السلام عليكم ورحمة الله وبركاته። ድና የተከበራችሁ የቻናል የቤተሰቦች ሰላም ሰላም፣ እንዴት ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተም በያላችሁበት ሰላማችሁ ብዝት ይበላል። ሀገራችንን ሰላም ያርግልን። ሁላችሁም በዱዓ እንበርታ። የሀገራችን ሁኔታ በጣም አስቸጋሪ ነው። አላህ የተሻለውን ነገር እንዲያመጣልን ዱዓ አድርጉ። ዛሬ ደግሞ ደስታዬን ላካፍላችሁ ነው የመጣሁት። ዩቲዩብ ብር ከፍሎኛል። የመጀመሪያ ከፍሎኛል። ሁላችሁንም ከልብ ነው የማመሰግነው ውድ ጓደኞቼ። እኔ በስም ለመዘርዘር ማንን ጠርቼ ማንን እተዋለሁና ሁላችሁንም ከልብ ነው የማመሰግነው። በዩቱብ ያወቅኳችሁ መልካም ጓደኞቼ ሁላችሁም ያገዛችሁኝ በሁሉም ነገር PIN ም እንዲመጣልኝ፣ ሰዓትም እንዲሞላልኝ፣ monetize ም እንዲሆን ሁሉን ነገር ያገዛችሁኝ ከልብ ነው የማመሰግነው። እያንዳንዳችሁ ጠርቼ ያልዘልቀውም እና ዩቲዩብ ያው ያደክማል። በተለይ ለእኛ ለመዳም ቅመሞች ዩቲዩብ በጣም ያደክማል። ግን እንደዛም ቢሆን መቼም ተስፋ ያልቆረጠ ሰው ካሰበው መድረሱ አይቀርም። ዋናው ነገር እሱ የሚከፍለው ብር ሳይሆን ቢያንስ ዩቲዩብ ብር ክፍያ ሲጀምር ያኔ ልፋታችን የለፋንበት አንድ መስመር የያዘ ማለት ነውና እንጂ ያን ያክል የተካበደ ክፍያ ምናምን አይደለም ያለው። ግን ቢሆንም አንድ ሰው ለፍቶ ጥሮ ግሮ የሆነ process ኡ PIN ኡ አይመጣም። ይህን ይሄን ስናደርግ ብዙ ጊዜያችንን ስለምናቃጥልበት ያው ክፍያ መጀመሩ በጣም ያስደስታል ማለት ነው። እና ደግሞ እኛ መዳም ቤት ያለን ሰዎች አብዛኞቻችን ዩቱብን እንዴት እንደምንሰራ አላህ ነው የሚያውቀው። ስራ ይበዛብናል። ከዛም ከስራ ጎን በጎን ለፍተን እንደገና ደግሞ ስራ እንኳን ስንጨርስ ዩቲዩብ የልጆች ድምጽ ምናምን ስለማይፈቅድ ድምፁ ምናምን በጣም ሁሉም ነገር ለእኛ ለመዳም ቅመሞች አስቸጋሪ ነው። ዩቲዩብ ቀላል የሚሆነው ለ famous ኦች ነው፣ ብዙ የማያስቸግራቸው እንጂ እኛ መዳም ቤት ሆነን የምንሰራው ይከብዳል። ግን ያንን ሁሉ ተቋቁመን ያንን ሁሉ ነገር አልፈን ሰዓት ሞልተን subscribe ሞልተን ከዚህ ደረጃ ሲደርስ በጣም ደስ ይላል። እኔ በበኩሌ በጣም ደስ ብሎኛል። እንዲሁም ሌሎች ጓደኞቼ ኢንሻአላህ እንደዚህ ሆኖላችሁ ተስተካክሎላችሁ እንድትደሰቱ ማንኛውም ሰው ዱአዬ ነው ማለት ነው። ኢንሻአላህ ደግሞ ይሳካን። መልካም ነገር ከሰራን ዙሮ አላህ ያግዘናል። ሁላችንም ከመጥፎ ነገር ተቆጥበን ከቆሻሻ ንግግሮች፣ የመጥፎ ጸያፍ ነገሮች በአቋራጭ ለማደግ ተብሎ እሱን እሱን ከመስራት ተጠብቀን መልካም ነገር ከሰራን ኢንሻአላህ አላህ ካሰብነው ያደርስናል ብዬ ተስፋ አደርጋለሁ። እና ያው የመጀመሪያ ክፍያ ደግሞ ያው የታወቀ ነው። አብዛኛው የመጀመሪያ ክፍያ ምን ያክል እንደሆነ እንደ ማንኛውም YouTuber ነው። እኔንም የመጀመሪያ ክፍያ የከፈለኝ ያኔ ማለት አሁን ማንኛውም ሰው እኛ መዳም ቤት የምንሰራው የመጀመሪያ ክፍያ የምንከፈለው አብዛኛው ሰው ያውቀዋል። እንደዛ ነው የተከፈለኝ። ያው እንግዲህ ከተሰራ ይከፍላል። ዋናው የእይታ ጉዳይ ነው። እይታ ካለ ይከፍላል። ያው ተስፋ ለመቁረጥ ነው። ኢንሻአላህ አላህ መልካም ስራ ሰርተን ከምንከፈል አላህ ያደርገን። አላህ ከዚህ ከዘረኝነት እንዲሁም ከቆሻሻ ነገሮች ሰውን ከሚያስከፋ ሰውን ከሚያጋጭ ነገር እሱን እንዳንሰራ አላህ እንዲጠብቀን ዱአ እያደረኩኝ ውድ ጓደኞቼ ዛሬ በጣም ደስ ብሎኛል። ደስታዬን ላካፍላችሁ ብዬ ነው። ሁላችሁንም በስማችሁ ብዘረዝራችሁ ደስ ይለኝ ነበር፣ ግን አንዱን ጠርቼ አንዱን ብተዋችሁ ትቀየሙኛላችሁ ብዬ ስለማስብ ሁላችሁንም በአጠቃላይ ነው ማመስገን የምፈልገው። ጀዛችሁን አላህ ይክፈላችሁ። እኔን ያገዛችሁኝ በሙሉ ከልብ ከልብ ነው የማመሰግነው እና ሁላችሁም ዱአ አድርጉ። አላህ ሀገራችንን ሰላም ያርግልን። በነገራችን ላይ ልንገራችሁ ብዬ ነው እንጂ አሁን ላይ በጣም ያለው ሁኔታ በቃ ውስጣችን ሰላም አይደለም። እንደምታዩትኝ ጦርነቱ በድጋሚ ተቀስቅሷል። ከዛ አንጻርም በቃ ትንሽ ሁሉም ነገር ይደብራል የሀገራችን ሁኔታ። ብቻ አላህ ካለው ሁሉም በዱዓ የሚስተካከል ነገር ነው። ሁላችሁም ዱዓ አድርጉ። የቤተሰቦቻችን ሰላም መሆን ነው። እኛ ስደት ላይ ያለን ሰዎች ቤተሰቦቻችን ሰላም ሲሆን፣ አገር ሰላም ሲሆን ነውና ውስጣችንን የሚረጋጋው። አገር ሰላም ካልሆነ ደግሞ እኛም ራሱ ሰው ሀገርና ሰው ቤት እየሰራን ውስጣችን በጣም ሰላም ያጣል። እና ስለ ሀገራችን ጉዳይ በጣም በጣም እኔም ጨንቆኛል። ሌሎቻችሁም እንደዚህ እንደኔ የተጨነቃችሁ ሀገራችን ሰላም እንዲሆን ዱአ አድርጉ። ያው ደስታዬን ለማካፈል ያክል ነው ቪዲዮ የሰራሁት።
ሰሞኑን አልተመቸኝም ነበር፣ ለዛ ነው። እና ስለ ሀገራችን ዱአ አድርጉ። ኢንሻአላህ አላህ ሰላሙን ያምጣልን። ጦርነት ለማንም አይጠቅምም። ሀሳብ ጭንቀት ነው እንጂ ሌላ ትርፍ የለውም ጦርነት። እና ስሩ፣ ከሰራችሁ ዩቲዩብ ይከፍላል። በተለይ እይታ ምናምን ላላችሁ ሰዎች በርቱ። እንደገና ተስፋ አትቁረጡ። ተስፋ መቁረጥ ብዙ ነገራችንን ያሳጣንና የሰው ልጅ ተስፋ መቁረጥ የለበትም። ኢንሻአላህ እደርሳለሁ ከተባለ የማይደረስበት ቦታ የለም። ከሁሉም ቦታ መደረስ ይቻላል። እና አሁን ደግሞ እኛ መተጋገዝ ነው ያለብን። ትንሽ ከምንኖርበትም ሀገር ከስራውም አንፃር የሰው ቤት ስለሆነ ያለ ነው የተሻለ ነገር ቀርጸን የተሻለ ስራ መስራት አንችልም። የሰው ቤት መቅረጽ፣ አጠቃላይ ሰው ሀገር ላይ ማንኛውንም ነገር መቅረጽ አስቸጋሪ ነው። ሱቆች ምናምን ካልሆኑ የግለሰብ የምንሰራበትን ቤት የተለያዩ ነገሮችን ለመቅረጽ በጣም ያስቸግራል። እኔ አሁን ለምሳሌ ሰዎች አያውቁም። አብዛኞቻችን መዳብ ቤት የምንሰራ ሰዎች ሰዎቻችን አያውቁም። እና የሰው ቤትም ሆነ የሰው መኪና፣ የሰው ግቢ ሰውራችሁ ቪዲዮ ቀርጻችሁ ከመላክ ተቆጠቡ። በሕግም ስለሚያስጠይቅ እንደገና ደግሞ እነሱም አይፈልጉም እንደዚህ አይነት ነገር፣ የነሱ የሆነ ነገር ውጭ ወጥቶ እንዲታይባቸው ስለማይፈልጉ እኛ ከዛ ከዛ አንጻር ነው አብዛኛው አረብ ሀገር ያለን ሰዎች እንደፈለግን መስራት የማንችለው። አንዳንድ ሰዎቻቸው መልካም ሆነው የፈቀዱላቸው ሰዎች ናቸው እንጂ ማንኛውም ሰው የሰው ቤትን መሰወር፣ በነገራችን ላይ በዚሁ አጋጣሚ የሰው ቤትን ፎቶ ማንሳት፣ የሰው ቤትን ቪዲዮ ቀርጾ መልቀቅ እኔ አልመክርም። እንደኔ ብዙ መዘዝ አለው። አረቦች ካዩትኝ ችግር ይፈጥራልና ከሱ ከሱ አንጻር እኔ ራሴ እንደዚህ አይነት ነገር አላደርግም። ለምን ሰዎቻችን ካዩት ችግር ስለሚያመጣ ጥሩ አይደለም ማለት ነው። ግን ከፈቀዱላችሁና ዩቱብ እንደምትሰሩ የሚያውቁ ከሆነ ሰዎቻችሁ ችግር የለውም። ከዛ ውጭ ያለውን ተጠንቀቃችሁ ራሳችሁን ችግር ውስጥ በማያስገባ መልኩ ስሩ። ተስፋ አትቁረጡ። ይከፍላችኋል። ከሰራችሁ ይከፍላል። የማይከፍል ነገር የማይከፍልበት ምንም አይነት ምክንያት የለም። እና አሁን በድጋሚም ከልብ አመሰግናለሁ። ሁላችሁም የቻናል የቤተሰቦች ክበሩልኝ፣ አብሽሩ። ኢንሻአላህ እንተጋገዝ። በመተጋገዝ እና ከምቀኝነት ነፃ ከመሆን ከምቀኝነት ነፃ ሆነን ሁላችንም እጅ ለእጅ ተያይዘን ከፈለግንበት ቦታ መድረስ እንችላለን። ቻናሌን like፣ share፣ subscribe እንዲሁም comment በማድረግ ደስታዬን ተጋሩ ማለት ነው። Like share እንዳትረሱ። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ ውድ የቻናሌ ቤተሰቦች።